ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንደምን አላችሁ? አልሐምዱሊላህ። ያው መቼም የምንሰማው የምናየው ነገር ለጆሮም የሚከብድ ለዓይንም የሚዘገንን ነገር ነው። እያየን እየሰማን ያለነው ነገር ያሳምማል። እስከ መቼ የሰው ልጅ በዚህ መልኩ በምናየው መልኩ እየተሰቃየ እንዲኖር እንደተፈረደበት ምንም ሊገባን አልቻለም። ሕግ ባለበት ሀገር ሰብአዊነት ይከበራል ተብሎ በሚጠበቅበት ሀገር ውስጥ ሰው እንደዚህ ከልክ ያለፈ መከራ፣ ከልክ ያለፈ ችግርን ተሸክሞ እንዲኖር ሲፈረድበት በእጅጉ በጣም ያሳዝናል። ታዲያ እስከ መቼ ነው እንደዚህ? ታዲያ እስከ መቼ ነው ይሄ ነገር እንደዚህ እያለ የሚቀጥለው? በጣም ያሳምማል። ይሄ ነገር ቤተሰቦቻችን ላይ፣ ልጃችን ላይ ቢደርስ ኖሮ እኛ በጸጋ ማየት የምንችልበት ሁኔታ ላይ ነበር ያለነው አይደለም። ያንገበግባል። ይሄ ነገር እኔ ላይ ቢደርስ ኖሮ፣ ይሄ ነገር ቤተሰቦቼ ላይ ቢደርስ ኖሮ ብለን ስናስበው እጅግ በጣም ያማል። ነገር ግን እንደዛ ብለን ማሰብ አለመቻላችን ነው ለነገሩ በዚህ ልክ ማሰብ አለመቻላችን ነው ዛሬም ድረስ የነሱ ህመም ሳይሰማን የቀረው። እስኪ እንይ፣ ህፃናት ከእግር ጥፍራቸው ሙሉ ሰውነታቸው፣ ከእግር ጥፍራቸው ጀምሮ ሙሉ ሰውነታቸው በምን አይነት ሁኔታ ውስጥ እንዳለ ቆሳስሏል። እነኚህ ልጆች እዛው እስር ቤት ውስጥ ይሄንን መከራ፣ ይሄን ሁሉ ስቃይ የሚሸከሙት በምን በምን ዕዳቸው ነው? ሌሎችም ባለዕዳ ይሁኑ እያልኩ አይደለም። ቢያንስ ግን እንደው ለህፃን፣ ቢያንስ ግን ለነፍሰ ጡር፣ ቢያንስ ለምታጠባ እናት መተዛዘን ያልተቻለበት ዘመን ላይ ነው ያለነው ለማለት ነው። እናት ልጇን እያጠባች እጇ ላይ ልጇ የሚሞትበት ሁኔታ እኮ ነው ያለው። አእምሮ ጤናማ ሆኖ የገባ ሰው አብዶ አእምሮ ለቆ እያየን ነው። በየቀኑ በፌስታል እየተጠቀለለ የሚወጣውን አስክሬንማ አላህና እዛ ያሉ ሰዎች ይወቁት። ምናልባት እኛ ያየነው የተወሰነ ቪዲዮ ተለቆልን ያየናቸውን የሞቱ ሰዎችን ነው። ከዛ ውጪ ግን አላህና እዛ ቤት ውስጥ ያሉ፣ እስር ቤት ውስጥ ያሉ ሰዎች የሚያውቁት ስንት አስክሬን ተሸኝቷል። ታዲያ ይሄ ነገር እስከ መቼ እንዲቀጥል፣ እስከ መቼ እንዲገፋ እንፈልጋለን? እኔ አሁን የሰለቸኝ ነገር ቢኖር ሰበር ዜና፣ ሰበር መረጃ፣ እስረኞች ዛሬ እንደዚህ ሊሆኑ ነው፣ ዛሬ ሊለቀቁ ነው፣ ከዚህ ጊዜ በኋላ፣ በዚህ ጊዜ ሳምንት፣ በዚህ ሳምንት፣ ይሄ ሰበር መረጃ የሚለው፣ አስደሳች ዜና የሚለው ነገር እኮ እያደር ሲበዛም እኮ ያስጠላል። እንደው ሰበር ዜናነቱን ትርጉሙን ያጣል። ምክንያቱም እኛ አንድ ጊዜ ሰበር ዜና ብለን የምንለቀው እዛ እስር ቤት ያሉ ሰዎች ሁሌ ሰበር ዜና፣ ሁሌ አዳዲስ መረጃ፣ አዲስ ዜና፣ አዲስ መረጃ እየተባለ የሚለቀቅላቸው ነገር ሁሌም አዲስ፣ ሁሌም ሰበር እየተደጋገመ ሲመጣ ለነሱ ትርጉም ያጣባቸዋል። ስለዚህ በተጨባጭ ዛሬ ሊለቀቁ ነው የሚለውን ሳይሆን ዛሬ ተለቀው ይህንን ተስፋ ብስራት ያለውን ነገር እውነታውን በተጨባጭ መሬት ወርዶ ተለቀው ካላየን በስተቀር እኛም ዛሬ ዝም ብለን እጃችንን አጣጥፈን የምንቀመጥበት ሁኔታ ላይ አይደለም መሆን ያለበት። እስረኞች ነገ ተለቀው ሀገራቸው መግባት ሲጀምሩ፣ እንቅስቃሴ ሲጀመር፣ ያ እዛ ሁኔታ ውስጥ እስኪገባ ድረስ አሁንም ድምፅ ልንሆናቸው ይገባል። እስኪ እንቁጠር። ከመቼ ጊዜ ጀምሮ ነው ሰበር ዜና፣ ነገ ሊለቀቁ ነው፣ የሆነ ጊዜ ሊለቀቁ ነው፣ ከዚህ ጊዜ በኋላ ልኡካን ቡድን ተላከ፣ ከሳዑዲ መንግስት ጋር እየተነጋገሩ ነው እየተባለ ብዙ ነገር ተባለ። አንድም ግን መሬት ላይ ወርዶ በተጨባጭ እንዲህ የሆነ ነገር የሰማነው ነገር የለም። ሁሉም ምናልባት የራሱን ግምት የራሱን አስተያየት እያስቀመጠ ሊሆን ይችላል። ይሄ ግን ለእነሱ ተስፋ አይሆናቸውም።
ለነሱ ተስፋ የሚሆናቸው በተጨባጭ መሬት ወርዶ እነኚህ ሰዎች እውነትም ለሀገራቸው ሲበቁ ነው። ከዛ ውጪ ግን ይሄ አስደሳች ዜና፣ ሰበር መረጃ የሚለው ነገር የእነሱን ስሜትና ሞራል ከመስበር ውጪ በተጨባጭ ለነሱ ምንም እያደረገላቸው አይደለም። አይናችን እያየ አይደል እንዴ በላስቲክ ተጠቅልሎ አስክሬን ሲወጣ ሰው አእምሮን አቅሉን ስቶ እያየን አይደል እንዴ? ወላጅ እናት እያጠባች እጇ ላይ ልጇ ሲሞትባት እያየን አይደል እንዴ? ነፍሰ ጡር ሴት ስትሞት እያየን አይደል እንዴ? በተለያየ ጉዳይ በተለያየ ህመም ተመርዘው ሰዎች ሲሰቃዩ እያየን አይደል እንዴ? ሰውነታቸው በተለያየ ጉዳይ ተተልትሎ ዱላው ምኑ ይሄን ሁሉ ነገር እያየን አይደል እንዴ? እስቲ ከዚህ በላይ ምን እንፈልጋለን ታዲያ እኛ? ስለዚህ አሁንም ለኛ የሚያስፈልገን ሰበር መረጃ፣ ሰበር ዜና የሚባለው ነገር ሳይሆን በተጨባጭ እነኚህ ሰዎች ለሀገራቸው የሚበቁበትን ሁኔታ ማየት ነው። እስከዛ ሰዓት ድረስ ግን አሁንም ለእነዚህ ሰዎች ድምፅ እንሁን። ይህንን ለማለት ነው የምፈልገው። በተረፈ በመጨረሻ ማለት ማስተላለፍ የምፈልገው ነቢዩላህ ዩሱፍ ዓለይሂ ሰላም ያለ ወንጀላቸው ያለ ኃጢአታቸው እስር ቤት ረጅሙን ዓመት በስብሰው አላህ በመጨረሻም ንጽህናቸውን አውጆላቸው ወጥተው በክብር ከፍታ ላይ አላህ እንዳስቀመጣቸው ሁሉ ውድና የተከበራችሁ ሳዑዲ እስር ቤት ያለ ግብ ያለ ኃጢአታችሁ እየተሰቃያችሁ ያላችሁ ወገኖች እናንተም ለዛት ክብር ትበቃላችሁ፣ ለሀገራችሁ ትበቃላችሁ። ብቻ ግን ተስፋ አድርጉ። ኢንሻአላህ እዛው አትቆዩም። አላህም አንድ ሰው ላይ አንድን ሙሲባ ሲያመጣበት በዛ ሙሲባ ላይ አይጸናበትም፣ ያነሳለታል። ስለዚህ ተስፋ አድርጉ። ይህን ለማለት ነው የምፈልገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።